የታተምከው ፈሳሽ በልቤ ገነት አዝመራ። የቆንጆቹ አውራ እሷ ላይ ታትሟል፣ ልቧ ላይ ታትሟል። በልቧ ገነት ላይ የታተመ ፈሳሽ ነው። ከገነት እንደሚፈልቁ ወንዞች ይፈሳል። የፍቅር አዝመራውን እያጠጣ ይፈሳል። ከገነት ፈልቀው ገነትን እንደሚያጠጡት ወንዞች እሱም ከታተመበት ልብ ፈልቆ እዛው ልብ ላይ ያለውን አዝመራ ያጠጣል። አዝመራውም ያድጋል። የፍቅር አዝመራውም ያጎነቁላል። ዶፍ ዝናብ ሳይፈራ ወንዙ ሙላት ሳያግደው የሐምሌ ነሐሴ ቆፉ ብርዱ ሳይመልሰው ፍልቅልቅ ብራቁን ድምፁን ሽብሩን ሳይፈራ ልቤ ገሰገሰ ዛሬ ሊኖር ካንተ ጋራ። የጂጂ ሴት ለፍቅር ተንበርካኪ ብትሆንም ፍቅሯን የራሷ ለማድረግ ተጋዳላይ ትሆናለች። ኦሺዮቲስ በር ላይ ስራ ነፃ ያወጣችኋል ተብሎ እንደተጻፈው ሁሉ ከሳይረን ግዛት ከተም በር ላይም ይኸው ጉደኛ ጽሑፍ ሳይንጠለጠል አይቀርም። ከኦሺዮቲዝና ከሳይረን መትረፍ ተአምር ይጠይቃል። ስራ ነፃ ያወጣል የሚለው ሐሳብ ራሱ ነፃ አያወጣም። በሁለቱም ገዳዮች መንደር ያለ ሟች ስራው ያሰነብተዋል እንጂ ነፃነትን አያጎናጽፈውም። መሰንበትን እንደ ነፃነት ካልቆጠርነው በቀር። በሳይረን የወጥመድ ካምፕ ላይ ነች። በድምፁ ስርጸት ላለመሞት መስራት አለባት። መሞቷ አይቀሬ ቢሆንም መሰንበት ደግሞ ግድ ይላል። ለመሰንበት ደግሞ መውተርተር አለባት። ሳይረን በአካል ሳያዩት በድምፁ ብቻ ሊገል ስለሚችል እሱን በአካል ማግኘት የድምፁን ገዳይነት ያለዝበዋል። ነገር ግን ሳይረንን በአካል ማግኘት በቀላሉ የሚሳካ ነገር አይደለም። ሳይረን ጋር ከመድረሷ በፊት በዶፍ ዝናብ መጓዝ አለባት። የወንዙን ሙላት መሻገር ግዴታዋ ነው። የክረምቱን ቆፈን መታገስም ይኖርባታል። የብራቁ ድምፅ ሊያስበረግጋት አይገባም። ልቧን ከሱ ጋር በማኖር ሊገኝ የሚችለውን ስሜት የህልውናዋ መሰረት ስላደረገች የሚከፈለውን መስዋዕትነት ለመክፈል ቆርጣለች። የዶፍ ዝናቡን፣ የወንዝ ሙላቱን፣ የቆፉን፣ የመብረቁን ነጎድጓዳማነት ቅጽር አልፋ ትገሰግሳለች። በራሴ ጠል ሰፍሯል ውዴ በሹሩባዬ አንዛብ፣ ደረስኩ ንጋት ሳይለይ ክፈትልኝ የኔ ሰበብ። ፀሐይ ብልጭ አለ ጠራ ፈካ ገመገሙ፣ ክፈት ዓይንህን ልይ ውዴ ያገር ልጅ ድማሙ። ሳላየው አላድርም ላይ ያለችው ገጸሰብ አይሆኑ ፍቅር ይዟታል። ንጋት ሳይለይ እደጁ ከተፍ ብላለች። ዓይኑን ለማየት ስትል ራሷን የጠል መታቆሪያ አድርጋለች። ጠል ደመና ሳይኖር ሌሊት ላይ ወርዶ በሳር በቅጠሉ የሚታቆር የአየር ላበት ነው። ይህ ጠል እንደ ጤዛ ሹሩባዋ ላይ ሰፍሯል። የፍቅር አንዛብ በራሷ ስለሰፈረ ጎህ ሳይቀድ እደጁ አድርሷታል። ልክ ስትደርስ የፀሐይ ውጋገን ወጣ። ከኋላ የተከተረውን የውዷን ቀዬ እንዳታይ የጋረዳትን እንደ ደፈር ያለ የጉብታ ገመገም ተወገደላት። የሌሊቱ ውርጭ፣ ጠል እና ጽልመት እንደ ማሰናከያ የቆጠረችው አይመስልም። ትክክለኛው የእሷ ገመገም የአይን መሸፈኛ ቆቡ ሳይሆን አይቀርም። የአይን ቆቡ እንደ ደፈር ሆነባት። የእሷ ሀገር በአይኗ የእሱ ሀገር በአይኑ መስላለች። በሁለት ሀገር ያለ መካከለኛ ወሰን የሆነባት የአይኑ ቆብ ነው። የወንዜ ልጅ ዓይንህን ክፈተው የምትለው ደፈሩን ልትነድለው ፈልጋ ነው። የሌሊቱ ውርጭ፣ ጠል፣ ጽልመት እንደ ማሰናከያ የቆጠረችው አይመስልም። ለዚያም ነው ጠልና አንዛቡ፣ ብርዱ እሳትና ዋዕይ፣ ዝናብና ዶፉ፣ ጎርፉ ውርጩና መዳይ ክንዱ ላያግደኝ አትፍራ አትሸበር ልቤ፣ ሳላየው አላድርም ያንን ናርዶስ ያንን ከርቤ የምትለን። ለዚያም ነው ጠልና አንዛብ የፈተለው ፈርጣማ ክንድ ቢኖርም ከማየት ሊያግዳት እንደማይችል የምትገልጸው። ንዳድና ሐሩርን የሚያህልም ደቋሽ ክንድ ከፊቷ ቢወጣም ሳላየው አላድርም ትላለች። ዶፍ ዝናብና ጎርፍም ጭምር አያግዳትም። የቆፈኑ ብርቱነት ውሃውን ወደ ድድር አመዳይነት እየቀየረ ብትመለከትም ፍንክች አትልም። ሳላየው አላድርምን የወለደ አይሆኑ ፍቅር እንቅልፍ አሳጥቷታላ። ለዚህ ይሆን እንዴ ፓስካል ልብ የራሱ ምክንያት አለው አመክንዮ የማይገባው ያለው? በእውነቱ የቋንቋ ችሎታዋን አለማድነቅ አይቻልም። ሀብተ ቃሏን ብቻም ሳይሆን በቃልና በቃል መካከል ያዛነቀችበት መንገድ አለማድነቅ አይቻልም። ጎምላልዬ ግርማው እንደ አንበሳ ውበቱ እንደ ፀሐይ፣ ጎምላልዬ የዓይኖቼ ማረፊያ የልቤ ሲሳይ። ዴቪድ ፎስተር እንዲህ ይላል፣ ማፍቀር ከረዥም ሕንፃ ላይ እንደ መዝለል ነው። አእምሮ የሚያዋጣ ሐሳብ እንዳልሆነ ይነግርሃል። ልብህ ግን መብረር እንደምትችል ሹክ ይላል። እንደ አንበሳ ግርማው ከሚያስፈራ ጋር መጎዳኘት ከባድ እንደሆነ አእምሮዋ ሊነግራት ይችላል። ግን ልቧ እንደ ጦጣ መሆን እንደምትችል ያሳምናታል። ፀሐይን አተኩሮ የሚመለከት ዓይን ሊጠፋ ይችላልና ውበቱ እንደ ፀሐይ ያለን ሰው ሙሉ ውበቱን ለመመልከት መሞከሩ ትርፉ ዓይንን ማጣት ነው ይላል አእምሮዋ። ልቧ ደግሞ የንስርን ዓይን እንዴት ልታስገጥም እንደምትችል ሹክ ይላታል። ፀሐይን 90 ዲግሪ ማየት የሚችለው ንስር ብቻ ነዋ። እውሩ ፍቅር በእብደት ዓይኖቹ በኩል የፀሐዩን ውበት በማየት የልቡን ፍቃድ ከመፈጸም አይቦዝንም፣ የንስር ዓይን ባይገጠምለትም እንኳ።